ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ እላለው ቀን ይስጠኝ። ወዳጅ እንደምነሽ አለኝታዬ እንዴት ነሽ? የኔ ቆንጆ እንዴት ነሽ? አመሰግናለሁ።
ባለፈው አይተሽው እንደወደድሽው አይቻለሁ። ሙሉውን በአንዴ መግዛት ባልችልም አብረን በምንኖርባቸው ዘመናት በየዓመቱ አንድ አንድ እያደረኩ አንገትሽ ላይ እሞላዋለሁ።
የምርህን ነው ፋሲል?
ይገባሻል።
ተው አታስቀኑና።
እንድ ጥንድ ሆነው ሲሄዱ ባል ሳጣሽ እኔን ሲሳይ ቀናው በሰዎች።
ያሁ ያሁ።
የምስራች! መስቀል ተተኮሰ። ሁለቱ ሙሽሮች ያሰቡት ደረሳቸው።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ያው እንግዲህ መኪና ውስጥ ነው ቀረጻ የጀመርላችሁ። ለምን እንዳትሉኝ እኔም ግራ ገብቶኛል እና ፋሲል ቶሎ ብለህ ከቻልክ አሁን ብትችል ደውሎልኝ ካሜራን ሸክፈ ያለውን እኔ ጋር ዛሬ አብረን እንውላለን ምናምን ብሎኛል እና አንተም አንድ የምነግርህ ነገር ይኖራል እፈልግሃለሁ ስላለኝ ሰፈሩ መጥቻለሁ። እንግዲህ እዚህ አካባቢ ነበር እንግዲህ የሚጠብቀው የነገረኝ። ከላይ ነው የሚመጣው ቅያሱ ቀጣኝ ሁለተኛው ቅያስ ላይ ጠብቀኝ ብሎኛል። እንግዲህ መድረሴን ነግረውና ተመልካቾቻችን ምን እንዳለ እኔም ግራ ገብቶኛል። ግን አሪፍ ጊዜ ነው የምናሳልፈው። ቶሎ ብለህ ብትመጣና ምችል ከሆነ ምናምን ብሎኝ ከእሱ ጋር አውርቼ ጨርሼ ተመልካቾቻችን እናንተ ማወቅ አለባችሁ። ስለዛ ካሜራ ነው የሚጀረው። እንደዚሁም ደግሞ እሱም ደግሞ ካሜራ ይዘልኝ ብትመጣ ያው ያለውን ነገር ማሳወቅ ስለምፈልግ እናንተም ካሜራ ይዘልኝና ስላለኝ ተመልካቾቻችን ካሜራችን ይዘን ሰፈሩ ተገኝተናል። ደግሞ ወርደን ደግሞ ይዘነው እንመጣለን። እንግዲህ ተመልካቾቻችን ምንድነው እንዳትሉኝ እኔም አላውቀውም። ለማንኛውም እንግዲህ ቪዲዮውን ስትጀምሩ አብዛኞቻችሁ like like እያደረጋችሁ ይሄን ቪዲዮ መጀመራችሁን እንዳይረሳ። አብራችሁን ቆዩ። እኔ ልደውልለትና ይዤ እመጣለሁ። ቆየ እኮ። Hello ፋሲሌ፣ ወይ ቆየህ እኮ ልልህ እኮ ነው። እዛ ቅያሱ ጋር ቆመናል እኮ።
እሺ ደረሳችሁ?
አዎ ቅያሱ ጋር ነኝ እኮ።
ቅያ አንደኛው።
አዎ የመጣው ነው ብዬ ነበር እኮ የታች። አይ ሁለተኛው ቅያስ፣ ሁለተኛው ቅያስ ቀጣዩ የመጀመሪያውን አልፎ ሁለተኛው ቅያስ አላልከኝም?
እስቲ።
አዮ።
እሺ እሺ እየመጣሁ።
እስቲ ወርጄ አቀባበል አድርግለት። ሰላም ፋሲል፣ እንዴት ሁሉ ሰላም?
እንዴት ነህ? ሰላም ነው?
አለን አለን።
ይመስገን።
ምን ነው አቸዋክሎ ቆጠረኝ እኮ ግራ ገባኝ።
የሆነች ዕቃ እንድታጋዛኝ ነበር።
Okay፣ በሰላም ነው?
በሰላም ነው፣ በሰላም ነው።
Okay፣ ምን ነበር?
ሳምሪ surprise ላደርጋት ነበር። ወርቅ ነገር እንድታጋዛኝ ፈልጌ ነበር።
ብዙ እውቀት የለኝም፣ ግን ደግሞ መጠያየቅ እንችላለን።
እሺ ደስ ይለኛል። አብረን ብንሄድ ደስ
ግን እኮ አስጨነቀኝ እኮ የሆነ ቸኩል ሌላ ነገር ነበር የመሰለኝ።
አይ፣
እና ፋሲል እየደረስን እንገኛለን።
ወይ። እየደረስን ነው መሰለኝ።
እና እንዴት ነው ታዲያ ስሜት?
ስሜቱ እስቲ
አሁን የዛ የሚፈጠረውን ነገር ለማየት በጣም ጓጉቻለሁ።
አብራችሁ surprise ትሆናላችሁ።
ምን ምትል ግን ይመስልሃል? ማለት ምን ምትል ቅድምም ደግሞ ጠይቄሃለሁ ብዬ ማለት ምን አነሳሳ፣ ለምን አሰብከው፣ እንዴት መጣልህ ምናምን እስኪ በደንብ እስኪ አብራራልኝ።
ማለት እንትኑ ይሄ አሁን ያስኩላት ነገር በጣም ብዙ ታሪክ አለ።
እንዴት መጣልህ? Okay። እና ይነገረኝ
እዛው አብረን
እዛ ይነገረኛል።
አዎ እዛው እኔ እነግርሃለሁ፣ ችግር የለም።
በጣም እንዲህ በደስታ ነው። እንግዲህ ተመልካቾቻችን ይኸው ወርቁንም ይዘናል።
አሁን እሷ ወደሚቀርባት አካባቢ ሄደን እዛው የሆነች ቦታ ላይ ቁጭ ብለን እንጠብቃታለን ተባብለን ነው ወደ እሷ ጋር ነው እየሄድን የምንገኘው። ምን ያህል ግን የምትደሰት ይመስላል?
አረ በጣም ነው የምትደሰተው።
አይደል?
አዎ፣ ታሪካዊ ስለሆነ
Okay።
ጥሩ ማስታወሻ ይሆናታል ብዬ አስባለሁ።
እስቲ እሱን የምናየው የሆነ እንግዲህ ያው ሳምሪ ታየዋለች ይሄን ቪዲዮ። እንግዲህ ካልተደሰትሽ አሁን ችግር አለ እዚህ ጋር።
እርግጠኛ ነኝ ትወደዋለች በጣም።
ትወዳለች።
አዎ።
እስቲ
ብዙ ነገር ታሪክ ስላለው።
Okay። ማን አጓጓኝ ወይ ንገረኝ እንዴ።
እዛው ይሻላል።
ወይ ንገረኝ።
አብረን ብንሰማው ይሻላል።
በጣም አሪፍ።
አይሻልም?
እኔ ደስ ይለኛል። ያው ግን አሁን ደግሞ ቢሆን ደግሞ more አሁን ደስ ይለኝ ነበር።
ከእሷ አኳኋን አንጻር ታየውና ትገምታለህ።
እስቲ አሪፍ።
ያለውን ነገር።
ስለዛ የእሷን surprise ምን ያህል እንደምትሆን እንየውና ለምን እንደዛ እንደሆነች እዛው ትነግረኛለህ።
ይቻላል፣ ደስ ይለኛል።
ጭራሽ እና ወርቅም ታሪካዊ አመጣጥ አለው እንዴ?
አዎ፣ እሱም አለው፣ ወርቅም በመሆኑ ያው አንድ የሆነ ነገር የሚሰጣት
አዎ፣ ብዙ ጊዜ ስጦታ ምናምን ይወዳሉ፣ ግን ወርቅም ነው ብቻ አሪፍ ነው።
ታሪክም አለው። በጣም ብዙ ታሪክ አለው።
እስኪ ከታሪኩ ጋር ደግሞ እህቴ ሳምሪ እንግዲህ ያው ጓጉተን እየመጣ ነው ወደ አንቺ ጋር። በኋላ ደግሞ አይተሽው ደግሞ እስቲ ምን አይነት ስሜት ትሰያለሽ ምናምን የሚለውን ነገር አብረን ከተመልካቾች ጋር የምናየው ነው የሚሆነው። እንግዲህ እኔም ፋሲሌም አንቺን surprise ለማድረግ ሽር ጉድ ብለናል። ያው እጅ ያለበት አጋዝቻለሁ።
በደንብ። በደንብ ነው እንጂ።
በጣም ጥሩ ተመልካቾቻችን፣ ስለዛ እየደረሰ ስለሆነ ከዚህ በኋላ ያለውን ደግሞ ተመልካቾቻችን እንግዲህ በስተመጨረሻ እንግዲህ ሰፈሩ አካባቢ ያለው ቦታ ላይ ገብተን ቁጭ ብለን እየጠበቃት ነው የሚገኘው። ፋሲል እንዴት ነው ስሜቱ?
ስሜቱ ደስ ይላል፣ ያስፈራል። እስክትመጣ ድረስ በጣም ጨንቆኛል።
እኔ ግን አሁን ከመጣች በኋላ ምን ልትል ትችላለች ምናምን የሚለው ነገር በጣም እያጓጓኝ ነው የሚገኘው።
እስኪ አብረን እናየዋለን።
እና አሁን የምትነግረኝ ሰዓትም እየደረሰ ነው። ስለዛ እስቲ ያው ያለንበት ቦታ ነግረናታል። እሷም እየመጣች ነው የምትገኘው። ተመልካቾቻችን እንግዲህ ሳምሪ ከመጣች በኋላ ደግሞ አሪፍ ቆይታ እናደርጋለን። እኔ እንዳለው አታውቅም። ያው እኔን ስታየኝ ራሱ የራሱን የቻለ መገረም ይኖርባታል። አልነገርካትም።
አዎ።
ብቻ አግኘሽ እዛ ብቻ ነኝ ነው ያላት። አሁን እሷ ከመጣች በኋላ ደግሞ ተመልካቾቻችን አሪፍ ጊዜ እናሳልፋለን። ትወደዋለች አይደለ?
በጣም። እርግጠኛ ነኝ።
100% ተዘጋጅተሃል?
አዎ። በደንብ አንተም ታያታለህ። እስኪ።
እስቲ እኔ ደግሞ ጓጓ። ያው አንደኛው ደስ ይላት ይችላል፣ ወርቅ ነው የገዛነው፣ ግን ደግሞ ውድ ነው ማለት እኔ በጣም ተወዷል ተመልካቾቻችን። ዋጋው ራሱ ማለት በዚህ ልክ expect አድርጌ አላውቅም። ያወጣኸው ዋጋ አለ እና አልሰሰትክም። ብቻ ደስ ይላል።
አዎ፣ ብቻ እንትን ከታሪኩ ጋር ይሆናል ብዬ ስላሰብኩ ነው። ማለት እሷ ለእኔ በጣም ብዙ ነገር አድርጋልኛለች። ገባህ አይደለ? ይሄ ራሱ ሲያንስባት ነው። እና
እናያለን ደግሞ እስኪ አሁን ደግሞ ዋናው ደግሞ በጣም ደግሞ የጓጓሁት part ደግሞ ታሪኩ ታሪኩ ብለኛል።
ከእሷ ደግሞ
የሆነ የሚያያይዘው ነገር እንዳለ እየነገርከኝ ነው። ከመጀመሪያ መኪና ውስጥም እያልከኝ ነው፣ አሁንም እያልከኝ ነው። አሁንም አይነገረኝም ታዲያ እዛ አልከኝ እኮ ነው እሷ ነው የምትነግረኝ።
አዎ፣ እሷ እስኪ እሷ ትምጣና በዛው ብናይ ይሻሻል።
Okay። በጣም አሪፍ አሪፍ። ስለዛ እንግዲህ የት እንደደረሰች ምናምን check አድርግልኝ፣ ውስጥ እንደገባ ነግረናል። ስለዛ ተመልካቾቻችን እንግዲህ አሁን ሳምሪ ስትመጣ ደግሞ ከእሷ ጋር ደግሞ ያለውን ነገር ደግሞ ለማየት ደግሞ በጣም ጓጉቻለሁ። አሪፍ ነገር እንጠብቃለን ተመልካቾቻችን። እና እንዴት ነው አልጓጓችሁ? ስለዛ ደውልላትና ሳምሪ ጋር ገባሽ ወይ ወርታችንን በላት፣ እንዳትወዛገብ ያለው ነገር በደንብ ንገራትና እኔ እንዳለው አልነገርካትም።
አልነገርኳትም።
ትምጣና ትየኝና እስቲ። በጣም አሪፍ እንግዲህ ተመልካቾቻችን ያው እንደውልላትና ከዛ በኋላ ደግሞ እንቀጥለዋለን ማለት ነው። እስከ ፕሮግራማችን መጨረሻ ግን ያው በጣም ትወዱታላችሁ ብዬ ባለሙሉ ተስፋ ነኝ። አብራችሁን ቆዩ። በጣም አሪፍ ተመልካቾቻችን ያው ሳምሪን በስተመጨረሻ ደርሳለች። እንግዲህ ያው ዛሬም በካሜራ አቀባበል የምናደርግልሽ። እንዴት ነሽ? አይመስልም አይመስልም።
እኔ እንጃ አልጠበኩም።
እንዳልነግራት ብዬ ነው።
አስደነገጥከኝ። ማርያምን በሰላም ነው?
ኧረ እኔ ቁጭ በይ። እኔ ካለው ካሜራ ግዴታ ነው ብዬሻለሁ እኮ ባለፈውን ጊዜ።
አስደነገጣችሁኝ።
እኔ ካለው ግዴታ ካሜራ መኖሩ አይቀርም። ዛሬ እንግዲህ በፋሲል ሀሳብ ነው የተገናኘነው አይደለ? አትደንግጪ፣ ምንም የሚያስደነግጥ ነገር የለም።
ካሜራ ደቅናችሁ አትደንግጭ።
የሚያስደነግጥ ነገር የለም።
ደህና ነህ ፋሲል?
ፋሲል አፉ አይጠፋም።
እንዴት ይጠፋብኛል? ሶፊ ምንድን ነው? ምን ሰራለህ?
ደህና ነህ ፋሲል? እየሰማህ ነው?
ፋሲል ምንድን ነው? የምን surprise?
አይኗን ብትይዝልኝ ደስ ይለኛል።
ወይኔ።
ትንሽ እናጓጓት።
እሺ።
መጀመሪያ ትጓጓ።
መጀመሪያ ዛሬ ፋሲል ነው surprise ማድረግ እፈልጋለሁ ሳምሪን ብሎኝ ይዞኝ የመጣው። ረጋ በይ ተረጋጊ።
እሺ።
በፋሲል ምክንያት ነው የመጣ ነው surprise ልናደርግሽ ማለት ነው።
Surprise ምንድን ነው?
እሱማ ጓጉያ እንዴ ዝም ብሎ surprise አለ?
እሺ ምንድን ነው? ምን አስመልክቶ ነው?
እሱን ከማብራሪያው
ምንድን ነው? ቀኑ ዛሬ ምንድን ነው?
ዛሬ ምንድን ነው ቀኑ?
ዛሬ በቀኑ ሳይሆን እኔ ለየት ያለ ነገር
እንጂ ቀኑ ምናምን አንድ አይደለም።
አይገናኝም። ከቀኑ ጋር የሚያገናኘው ነገር የለም።
ስታየው የበለጠ እስኪ የምታውቀው ይመስለኛል።
ግን ደግሞ ያስደስትሻል ብሎኛል። እና ደግሞ በጣም ደግሞ የገረመኝ ነገር ደግሞ ምን አለ መሰለሽ፣ ይሄ ነገር ለእሷ ትርጉም አለው ብሎኛል። አዎ አይደለ ፋሲል?
አዎ በደንብ።
ምንድን ነው?
እኔ አሁን እኮ ቀጥታ ከሚያደርግልሽ ብትገምች ደግሞ ደስ ይለኛል።
ምን ልገምት?
እኔ እንጃ ምን ሊሆን ይችላል?
ምን ልገምት?
ገምች እስኪ ያለፈው ነገር።
ከቀኑ ጋር ግን ምንም የሚያያይዘው ነገር የለም
አይደለም
እኮ። እኔ እኮ ቀኑንም ማሰብ ጀመርኩኝ። ምንም ነገር የለም በዚህ ቀን። እኔ ተወዘጋገብኩ። ምንድን ነው? ኧረ በእግዚአብሔር።
ለእኔ ለህይወት መሰረት የሆነ ነገር አድርገሻል። ትልቅ ትልቅ።
እና ታዲያ ምን እሱን መቁጠር አለብን?
አይ no ቆጠረ ምናምን እኮ አይደለም እኮ አይደለ?
ምስጋናም ትውስታ
ምስጋና ምናምን ነገር እንዴ ፋሲል፣ ይሄ ነገር እንዴት ነው? እኔም ግራ እየገባኝ ነው ያለው።
ማለት አንተ ማታውቅም ነው?
አውቀዋለሁ ግን even እንትን ስጦታው ለእሷ ትርጉም አለው እና ደግሞ ከታሪካችን ጋር ደግሞ የሚያያይዝ ነገር አለው ነው ያለኝ።
እግዚአብሔር ምንም የሚመጣልኝ አይደለም።
ገምች። ምንም እየገመተች አይደለም።
አይደለም።
ምንም አልገመተችም።
እና አይኗ ትጨፍን።
አዎ።
እሺ ግን እንትን ይሄ ተመልካቾቻችንም እያዩት ነው። መጓጓቷ ግን ፊቷ ላይ አይታይም። ጓጉታለች ነባ ይታያል። እኔ አይታይም ከሱ ጋር ጓጉታለች።
እኔ ስደነግጥና ሲጨንቀኝ ምንም ነገር አላደርግም። እንደዛ ነው እውነት። እግዚአብሔርን ደግሞ የአንተ መምጣት ደግሞ ጭራሽ አልጠበቅኩትም ነበር።
እንዳልነግራት አልኩት። እኔም እስቲ መገኘት ስለፈለኩ በመጀመሪያ ፋሲሌ ነው እንድገኝ የፈለገው። ከዛ በኋላ ደግሞ surprise ካደረግናት አይቀር እኔ ሳትነግራት ብያለሁ። እንግዲህ ተመልካቾቻችን ያው አብዛኞቻችሁ እንደጓጓችሁ ተስፋ አደርጋለሁ። ግን እሱ አልጓጓችም።
ደንግጫለሁኝ፣ አልጠበቅኩኝም። እና አሁን ላይ በቃ life ኣችን ሁሉ ካሜራ ልታደርገው ነው ማለት ነው።
ኧረ እወጣላችኋለሁ። አይደለም ፋሲል፣ ለምንድን ነው የምታስተኩሰኝ?
አይ ማለት ተባብሮን ነው። ዛሬ አዎ፣ እኔ ጠይቄው ነው የመጣው።
Okay፣ አንተ ነው የጠራኸው?
ጥልጥሉን ብቻ ከምናሳየው እስቲ ያለውን ነገር ያሳየኝ ብዬ ነው።
በጣም አሪፍ። እንግዲህ ያው ብዙ ጊዜ ያው ይሄ አሪፍ ሀሳብ ይመስለኛል። እንግዲህ ስትገናኙ ምናምን ነገር እንግዲህ ያው እኔም ጋር ተመልካቾች አብዛኛው እያዩት የነበረው ጸብጸቡን ነበር። ፍቅራችሁን ደግሞ እንደዚህ ማሳየታችሁ ደግሞ በጣም አሪፍ ይመስለኛል። ስለዛ አሁን ምንም በቃ ልትገምች ስላልቻልሽ አይንሽን ጨፍኝልኝ በቃ።
እሺ፣ ምንድን ነው እሺ ነገሩ? አሁን አሳይ።
አሁን አይንሽን ጨፍኝ በቃ። አይኗን ትጨፍን በቃ።
አዎ፣ ተያዝልኝ።
ኧረ በእግዚአብሔር።
አይንሽን ያዥ በቃ። እንዴ ምን ማለት ነው? ገምት አልገምትም አለሽ። አይንም አልይዝም ካልሽማ ጸብ ነው።
እሺ።
አይንሽን አይዞሽ ልናግጥሽ አይደለም።
ግን
ፋሲል እኔን አታምኚኝም፣ ፋሲልን ታምኚዋለሽ።
በደንብ እያየህልኝ ሰው።
ግን ኧረ
እኔ እያየሁልህ ነው።
በስመ አብ ይጨንቃል። እግዚአብሔርን።
ተዘጋጅተሻል?
አዎ።
ምንም ግን ልትገምቺ አልቻልሽም። ቢያንስ
ግምት ላይ ጎበዝ አይደለሁም።
አንድ ሁለት ነገር ብትገምቺ ነው።
ምንድን ምን ልገምት? ማርያምን ግራ ገባኝ።
አልለይም ካንቺ ዳግም አልታለልም ለዚች አጭር ዕድሜ ብቻዬን አልባክን ብቻ ያገናኘን ክፉ ነገር ሳይገጥመን አልጣሽ ከጎኔ አምላክ ሁሌ አብሮ ያርገን። የኔ ፍቅር ለካ እንዲህ ወድሻለሁ አብረን ሆነን መች አስቤው አውቃለሁ በቼ ያሉት ሆኖብኝ ከርሟል ለካ ራቅ ብትይ ልቤ ከእንቅልፉ ነቃ።
አምርባትም አየሁ።
አንደኛ ሄዳል።
በጣም ያምራል።
በቃ ከአንቺ ጋር ሄዳል።
መግለጥ ይችላል።
መግለጥ ትችያለሽ።
ምንድን ነው? ምንድን ነው? ምንድን ነው ፋሲል? እየታየኝ አይደለም።
እንዴ አንገትሽ ላይ ኖሮ ምን ሊሆን ይችላል?
ሀብል ለኔ ማርያምን
ይገባል።
እግዚአብሔር ሆይ።
ባለፈው አይተሽው እንደ ድርሹ አይቻለሁ። ሙሉውን በአንዴ መግዛት ባልችልም አብረን በምንኖርባቸው ዘመናት በየዓመቱ አንድ አንድ እያደረኩ አንገትሽ ላይ እሞላዋለሁ።
የፍቅሬን መጠን በቃል ከምገልጸው በላይ ወድሻለሁ። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለሁ። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለሁ። በቃ አታስቢው ይቅር እምላለው፣ ወድሻለሁ። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለሁ።
ይገባሻል።
የለም አይኖርም ሌላ ካንቺ።
ወደዚህ ጋር ጠጋ ብለው ይበሉልኛ።
እሰይ የምስራች አሁን ደስ አለኝ።
አሁንም ጠጋ ይበሉን እንጂ አይሰማማ።
እሰይ የምስራች አሁን ደስ አለኝ። እነዚህ ሁለቱ ተቃቀፉ። እስቲ እንደገና ስማቸውን ንገረኝ።
ፋሲልና ሳምሪ።
ፋሲልና ሳምሪ ምንና ምን ናቸው?
ሳምሪ።
ንፋስ የማይገባ በመካከላቸው። Everybody ሚዜ enjoy ያርጉላቸው። ፋሲሌ እስቲ በለው የሳምሪዬ ጋራ የለሰስ ያለው እኔ ለሳምሪዬ አንድ ጊዜ ጨፍሩ ምንድነው ማፈር?
እንደ ጨፍሩ እንጂ።
እያሉ ነው enjoy እያሉ ነው ደስታ የሚሆን አንድ ሰው ቢጣራን አይሰማም ቃሉ። ኧረ ነይ ሳምሪዬ ይደስ ደስ ያላት ከፋሲሌ ጋር ጨምሬ ሚዜ ኧረ ሚዜው ሚዜው ቀራጩ ማን ነው?
ነባ ይባላል።
ነባ እየወፈረ እያደረ ፋፋ የዛች ቆንጆ ዳቦ ተስማምቶት በይፋ ከነባዬ ጋር ማን ብዬ ልጥራው?
አቤል ይባላል።
አቤሌ አንተሳ ወንድማችን ፋሲሌ ኢየሱስ።
ፋሲል እኔ ሶፊ።
ሶፊ ያለም ወደ ጥቅምት ውርጭ ነው። እሱ የሚበሳጨው ሁለቱን ሲያጣ ነው። መልካም ሰው ይዘሻል እንግዲህ ረፊ ሳምሪ ያለም ወዴ ጥሩ ሰው ይዘሻል እንግዲህ ረፊ። እሱም ፋሲሌ ነው የሚይዟችሁ ሶፊ።
እሰይ።
ቀዩስ ማን ብዬ ልጥራው?
ናቲ በሉት።
ናትዬ እንደሆነ አይቶም ዝም ሰምቶም ዝም የትለቅሳው ልጅ ጨዋታ ይወዳል ባህሉ ነው።
ለሁለቱ ብቻ፣ ለሁለቱ ብቻ እስኪ አንድ አሪፍ ምኞት ለሁለቱ ብቻ።
ለወደፊትማ ያለኝ ምኞት ሁለቱም ጆይ በለው ጥሩ ቤት መስራት መልካም ትዳር ሆኖ ሀይሎ ጋ ማለት እኛም እንዘፍናለን አውየዛን መላየ ነይ መላ።
መላ መላ ተነሱ አንዴ ጨፍሩላችኋል። አንዴ እስኪ እንትን የእስክስታ ደግሞ enjoy የሚያደርጉበት።
የሰርግ ነገር።
አሃ እንግዲህ ወደ ጎጆ የሚገቡ ሰዎች ስለሆኑ።
የቤተ ዘመዱ
ተነሱ ይታያል ጎጆ። ተነሱ እንጂ ጨፍሩ እንጂ።
ሁለቱን ያላችሁ
ሳምሪና ፋሲል ይታያል ጎጆ። እሰይ። ይሄን አጋጣሚ ይጠቀሙት እንጂ። አዎ እሰይ።
አሁኑን ምንጃርኛውን እንደገና ሳይ አቤት።
ያሁ ያሁ።
የምስራች መስቀል ተተኮሰ። ሁለቱ ሙሽሮች ያሰቡት ደረሰ።
እኔ ለሳምረዋ ነው የምመኝላት ከፋሲሎ ጋራ መልካም ጤንነት። በልጅ ጭፈራው ላይ ፋሲል ግባልኝ፣ መቼም ያራዳ ልጅ ጥሎም አይጥለኝ፣ ሲለጥፍና አገሬ የለኝ።
ያሁ
ሚዜው ቀለበቴ እናቴም መስታወቴ
ነባ ነባ ነባ።
የኔማ ነባ የነ የሰይም ሸላ በለጥፈውና አገሩ የዛሬው ጨዋታ እጥፍ ድርብ ነው። እንዲህ ለሳምሪና ለፋሲሎ ነው። ነገር አይረሳ አንበሳው ፋሲል ሳምሪም ትወሳ።
ያሁ ጨፍሩ ጨፍሩ።
እኔማ ሶፍዬን ጀሰስ አደረገው የነባዬ እንደዚህ የዘገየው።
አንድ የሁለቱ ደግሞ ሰርጋቸው አሁን በቅርቡ ወደ
ዋናው ስቱዲዮ።
ቅርብ ጊዜ ነው። ቆይ አንድ ያዙልኝና አሁን ቅርብ ጊዜ ነው። ብዙ ትግል ውስጥ ነበሩ። እንግዲህ ውስጥ በትግል ነው ያስማማናቸው። እንግዲህ ያው ባለመስማማት ምናምን ብዙ ነገር ተፈጥሮ ነበር። እንግዲህ በስተመጨረሻ አሁን ነው ቅርብ ጊዜ ነው። ሁለተኛ ሶስተኛ ቀናቸው ምናምን ቢሆን ነው በጣም ከተስማሙ እና በዚሁ መልካም ምኞታችሁን ደግሞ
በግጥም ላድርገዋ።
በደንብ።
መልካም ምኞቴማ አሁንም ቀደምም ሁሌም የምመኘው የሁለቱ ትዳር ሙቆ ሳገኘው ነው። ጨዋታ ነው እንጂ ቁም ነገር አይረሳ። መልካም ልጅ ይዘሻል የሴቶች ሳቢሳ። ኧረ ነይ ሳምርዬ እጥር ምጥን ያለች የልጅ እመቤት ክርስትና እናቷ ኪዳነ ምሕረት አሳልፋ አትሰጥም ለተማመናት። ወንዶ የአገሬ ልጅ አፈፍ አረጋት ናፋ ሲሉ አፈፍ አረጋት። ነው እንጂ ነገሩ ባይጥም ፋሲል ያሸልማል ያሁኑ ግጥም። ሙሽራማ ደንብ ነው ቸሰስ አድርገው ሳምርዬ ብለህ ምነው ዝምታ ባረባባ ጊዜ አይወጡም ከዳ ለሙሽራማ ቆሜ ነው የምዘፍነው። ባረባባ ጊዜ አይወጡም ከደጅ በዛሬ ቀናቸው እንጂ ዋለው የማረሳው የጎበዞች ወንድም ልበ ሙሉ ነው። እኔማ ፋሲል ሳምርዬ ታማኝ መሰለው ነው። ኦርጋን ማሲንቆ እንደምታየው ልክ እንደ keyboard ነው እሱ የሚነካው። ሀገር ልጅ እድለኛ ነው። ጸባይ ቆንጆዋን ይህች ልጅ ይዘህ መርቄ አለሁ ትዳሩ በቀበድ የሚዜዎች ሸጋ የሚዜዎች ሸጋ እነሱ ሲነሱ ጦጦ ላይ ወታ የሙሽራው ቦርሳ
እናመሰግናለን።
ነባዬ እንደሆነ የጥቅምት ወር ነው።
እናመሰግናለን። በጣም አሪፍ። እንግዲህ ያው ተመልካቾቻችን ያው በጣም ወዳችሁታልም አሪፍ ጊዜ ኖርናል ብዬ እንደ አጋጣሚ በጣም ውብ ሆኗል አይደለ? ሳምሪ እንዴት አገኘሽው? አሪፍ ነው እንዴ? ምን ሆነሽ?
እያለቀስሽ ነው እንዴ?
ትንሽ ስሜታዊ ያደረገኝ እና ትንሽ ስሜታዊ ያደረገኝ።
እ? የዛሬማ ማልቀስ የለም እኮ surprise ልናደርግሽ እና እንደዚሁም ደግሞ አብዛኛው ጊዜ ደግሞ የነበረንም ደግሞ ቆይታ የነበረው ትንሽ በሀዘን የተሞላ ስለነበር
ዛሬ ላስደስትሽ ነው የመጣሁት።
እንጂ ማልቀስ አይቻልም። እንደዚሁም ደግሞ እኔ ደግሞ ማወቅም እኔም ተመልካቻችንም ነባን ጨምሮ ማወቅ የምንፈልጋቸው ነገራቶች አሉ። ከነዛ መሀል ደግሞ አንደኛው ደግሞ የሚሆነው ደግሞ ፋሲሌ ምንድን ነው ሳምሪ ተይ እንጂ ዛሬ ማልቀስ የለም።
ታልቀሽ።
ሁሌ እኔን እያስለቀሳችሁ ግን ለምንድን ነው? በእግዚአብሔር ማርያምን።
ይሄ ደስታ ነው እኮ። ደስ አላለሽም? ቆይ ምንድን ነው?
አይ በጣም ደስ ብሎኛል። እግዚአብሔር አልጠበኩም ነበር። ለዛ ነው።
ረጋ በይ።
አመሰግናለሁ።
ተው አታስቀኑ ነው።
እንድ ጥንድ ሆነው ሲሄዱ ባል ሳጣሽ እኔን ሲሳይ ቀናው በሰው።
ታስቀን ግን ደግሞ አንድ ደግሞ ማወቅ ደግሞ የምፈልገው ነገር አለ ፋሲሌ። እንግዲህ ምክንያት አለው ብለኸኛል ይሄ ስጦታ አይደለ?
አዎ በጣም።
ምንድን ነው እስቲ ከጀርባ ያለው? እዛም ውስጥም ልንገዛ የገባን time ላይ እያወራኸኝ ነበር። እንግዲህ ብዙ ምክንያት እንዳለው ምናምን ነግረኸኛል። እስቲ እዛ እሷ ጋር እያለች እንጫወታለን ብለኸኛል። አልረሳሁትም እና እየበላኝ ነው ወደ ውስጥ በደንብ እየቆረቆረኝ ስለነበረ ነው። እስቲ በደንብ እስቲ እሱን ነገር እስቲ አጫውተኝ። እስቲ እዛ ቁጭ ብለን እናወራለን ብለኸኝ ነበር። ምንድን ነው? ለምንድን ነው እሱን የመረጥከው? ምንድን ነው እሱ ደግሞ ከጀርባ ያለው ነገር?
ማለት እሷ የምታውቀው ነገር አለ። ብዙ ያው ማውራት እሷ ያልፈለገችም ይሆናል እንጂ ይሄ ሀብል ማለት እኔ በጣም በተቸገርኩበት ሰዓት ሰው ታሞብኝ ስራ ተበላሽቶብኝ የሆነ ስራ እየሰራሁ ነበረ በመሃል።
ተማሪ እያለህ ነው?
ተማሪ እያለሁም ስራም ሰራ ነበር፣ የተወሰነ ነገር እሞክር ነበረ።
እሺ።
በመሃል ደግሞ ሰው ታመመብኝ እና ያለኝ ነገር እንዳለ እንትን አለብኝ፣ ተበላሸብኝ። ከዛ በመሃል እሷንም ያው አብረን ነበርን። በጣም ተጨንቄ ተጠብቤ ሳለ
ምንድን ነው?
ይሄን ማለት ወርቅ ነበራትና ሽጣ ነበር የሰጠች።
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለሁ የትም።
እሺ።
የክፉ ቀን ጓዴ ብልሽ
እና በወቅቱ ደርሳልኝ ነበር። አሁን የሆነ ነገር ትንሽ ስለተመቻቸልኝ ለምስጋናም ያው ላለው ነገር ብቻ አመሰግናለሁ ልላት ነው የሰጠኝ።
ብድር መላሽ ያርገኝ
እና ትርጉም አለው፣ ትልቅ ትርጉም አለው። እንግዲህ ማለት በወቅቱ በጣም ነበረ እንደዚህ እንደማወራልህ አልነበረ፣ በጣም ጭንቀት ነበር፣ በጣም over ማለት ነው። ስራም ተበላሽቶ ከዛ ጋር ሰውም ታሞብኝ ነበር፣ የቤተሰብ ታመመብኝ እና ግራ ገብቶኝ የት እንደምገባ ራሱ ግራ ገብቶኝ ነበረ። እና ሳምሪ ሀብሏን ሽጣ ነው የሰጠች እና በእሱ አንዳንድ ነገር አድርጌ ትንሽ ተንፈሽ ብዬ
የሚገርም።
አመሰግናለሁ።
ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ እላለው ቀን ይስጠኝ። ወዳጅ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ? አመሰግናለሁ።
ደርሳልኝ ነበር።
እኛንም ስሜታዊ እያደረጋችሁ ነው። ተው ተው ተው፣ እንዴ ፋሲሌ ተው እንጂ ተው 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 ተው።
አይ ሳስታውሰው ትንሽ አመሰግናለሁ።
ኧረ አይባልም በእግዚአብሔር።
Wow የሚገርም ነው። እና የአንተም ስራ ምናምን የተበላሸበት time ላይ እሷ የራሷን ወርቅ አውጥታ ሽጣ ነው ያን ነገር fix ያደረገበት።
ከቤተሰቦቿ ራሱ ተጋጭታለች።
እንዴት ነበር ታዲያ? እስቲ ስለ ግጭቱም ንገሪኝ። እንዴት ነበር የዛኔ?
ታውቃለህ ሶፊ፣ በሰዓቱ ማለት ነው ትምህርት ምናምን ነበረ፣ ተማሪዎች ነበርን ተማሪዎች ነበርን እና ስራ ጎን ለጎን ይሰራል ማለት ነው።
ነገር እያጓጓኝ ነው። እሺ። Okay።
ከዛ እንደዛ እንደዛ እየተባለ እያለ የሆነ ሰዓት ላይ family ይታመምበታል በጣም ማለት ነው። እና ስራውም የሆነ ይበላሽበታል ምናምን ነገር ነው ነገርየው ማለት ነው። እና በቃ በጣም ጨንቆታል። ትምህርት በሰዓቱ አይገባም ነበር ምናምን ነገር እና የሆነ ያክል የሆነ መስዋዕትነት መክፈል አለብህ። የሆነ ነገር ልታግዘው ይገባል እንደ ጓደኛ። እና ብፈልግ ብፈልግ አጣሁ። በቃ ገንዘብን በሰዓቱ አጣሁኝ። ትንሽ ገንዘብ ከመስጠት ደግሞ የሆነ ቢያንስ ጠርቀምቀም አድርገህ ብትሰጠው ደስ ይላል። ያን ያን አሰብኩኝና የሚገርምህ የዛን ጊዜ የሸጥኩት ወርቅ ማለት ነው አክስቴ ነበረች የሰጠችኝ። አክስቴ ምን ለማለት ይከብደኛል እሷን በጣም ነበር የምንቀራረበው፣ እህቴ በላት እሷን ማለት ነው። እና ኖሯት አልነበረም የሰጠችኝ የሚገርምህ ነገር ማለት ነው። እሷ በቃ በሰዓቱ የሆነ የሆነ ሰዓት ላይ ያስፈልግሻል፣ ገንዘብ ከምሰጥሽ እንዲህ ባንክ ውስጥ ከማስቀምጥልሽ ወርቅ ይሁንና የሆነ አመት ላይ ይጨምራል፣ ለችግርሽ ጊዜም ይሆናል፣ በቃ እኔን የምታስታውሽበት የሆነ ነገር እንኳን ቢሆን ብላ ያደረገችልኝ ነበር ማለት ነው። እና ኖሯት አይደለም ያንን ነገር ያደረገችልኝ ማለት ነው። ተቸግራ ከሰው የሰው ፊት አይታ ገርፏት ምን ብላ ነበር ያንን የገዛችልኝ ማለት ነው። እና ቤት ውስጥ ጭራሽ ከአንገቴ አጥተውት አያውቁም። አስብ ገና ተማሪ ነበርኩኝ ምናምን ነገር ነው። አስብ እስኪ ወርቅ በተማሪ እድሜ ላይ ወርቅ ስታደርግ ያለው ስሜት ማለት ነው። ወርቅነቱ እኔ ሳይሆን የእሷ ከየት ብላ እንዴት ብላ እንዳመጣችው እኔ እና እሷ እናውቀዋለን ማለት ነው። እና ያን ነገር እያለ በቃ በሰዓቱ ትምህርት ቤት ሰው ይጠቋቆምብኝ ነበር፣ ወርቅ አድርጋ መጣች ምናምን እያለ። እና ሰው በቃ ሳስብ ብር የማገኝበት ነገር የለም። በቃ ያለኝ አማራጭ ያን ወርቅ መሸጥ ነበር ማለት ነው። ከዛ በቃ ምንም አላደረኩኝም። ይሄን ያክል እንኳን እኮ ስለ ገበያ እንኳን አላውቅም ነበርና በርካሽ ዋጋ ነው የሸጥኩት ማለት ነው። በቃ ከዛ ምንም አላልኩኝም። እኔ እግዚአብሔርን ቤት ስገባ ወርቁ የት አለ እንዳይሉኝ፣ የሚገርም ቆይቶ ነው እሱ ራሱ ያወቀው ማለት ነው። ይሄን ፋይል ግን አያውቅም ከቤተሰብ ጋር እንድጣላው እንጂ። ገባሁኝና መንገድ ላይ እየሄድኩ ፈራሁኝ። ቤት ተሰረኩኝ ልል ብዬ ማለት ጣልኩትኝ አይመስልም አይመጣም በቃ ቤት አያምኑኝም ብዬ ፈራሁ። በጣም ብዙ ነገር አሰብኩኝ እና ልገባ በርጋ ስደርስ ልብሶቼን ቀዳደድኩኝ፣ ራሴን ከግድግዳ ጋር ማጋጨት ጀመርኩ ምናምን ነገር ተሰርቄ ነው የመጣሁት ለማለት ቤት መታውኝ ነው ለማለት ማለት ነው። እና በቃ ገባሁና ምንም አላልኩኝም። ሄጄ ገብቼ ምንም እኮ አልተናገሩኝም፣ ምንም አላሉኝም። ሄጄ ድፍት ብዬ በቃ እናቴ እግር ስር አለቀስኩኝ ማለት ነው። በቃ ስቅስቅ ብዬ ነው ያለቀስኩት ብታይ እንዲያምኑኝ ብዬ ማለት ነው። ከዛ ምን ሆነሽ ነው ምናምን ይሉኛል። ስነግራችሁ አልሰማም ብላችሁ ላውልቀው ስላችሁ አታውልቂ ብላችሁ ይኸው በቃ ተሰረኩኝ። እሺ እኔ ምን ላድርግ ብዬ እኔ እንጃ።
አይዞሽ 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 አይዞሽ።
በቃ ከዛ እንደዛ ስላቸው ምንም አላሉኝም። በቃ ስለ ምን ስታደርጊ ለምን አምሽተሽ መጣሽ ምናምን ነበር የተባልኩት ማለት ነው በሰዓቱ። እና በቃ እኔ ይቅርታ አልኳቸው። ምንም ማድረግ አልችልም።
ከአቅምሽ በላይ ሆነ።
በጣም ከአቅሜ በላይ ሆነ። ከዛ በቃ ይቅርታ እንዲህ እንዲህ ሆኖብኝ ነው ብዬ የአክስቴን ፊት እንዴት ልይ? በቃ እኔ እግዚአብሔርን የእሷ ውለታ በህይወቴ ትልቅ ውለታ ውላልኛለች። ያን ደግሞ እንደዛ ማድረጌን አሁን ራሱ ስታየው ማርያምን በትልቁ ይሰማታል እሷ ማለት ነው። እና በቃ ይቅርታ ምናምን ብዬ ነው እንትን ያልኩት እና እንዲህ ያደርገዋል ብዬ ነው ያልጠበቅኩት።
አልረሳውም ማለት ነው እሱ ራሱ።
እሱ ራሱ አለመርሳቱ ነው።
ይገባታል እኮ ይገባሻል።
Wow wow wow። አሜን። በቃ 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 በቃ።
አብረን ሆነን ብዙ ብዙ ለእኔ ብዙ ሆነሻል። ከዚህም በላይ ብሆንልሽ እሱም ያንስብሻል። ካለኝ ሁሉ ከምችለው ፍቅሬ ይሁንሽ የምከፍለው አንቺስ ምንም አልሰስትም ወድሻለው ባለኝ አቅም።
በቃ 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 አሜን ተይ። አህ በቃ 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 ማልቀስ አይቻልም።
ይገባታል።
በደንብ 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 ይገባሻል።
ሳልከራከርም እዛ እንትን ያልኩት ለዛ ነው። ምንም ነገር እንትን ሳልል በቃ እንዲገዛላት ብቻ ነበር የፈለኩት። ለዛ ነው ይገባታል።
የሚገርም ነው ማለት አልጠበቅኩም በዚህ ልክ። በቃ just ስጦታን ብቻ መስጠት ስለፈለክ ብቻ ነው እንጂ ትርጉም አለው ምናምን ስትለኝ እንደ በዚህ ልክ አልጠበቅኩም።
ትልቅ ትርጉም ነበር።
Wow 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 wow፣ ይሄ ደስ ይላል።
ማርያም በጣም ነው የማመሰግነው። እኔ ቃል
እኔ እንጂ ማመስገን ያለብኝ ከስንት ጉድ ነው እኮ ያወጣሽ፣ ከስንት ነገር።
አሜን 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 ልበል እስቲ አሜን። አምላክ ፍቅሬን አንቺን ቢሰጠኛል አሜን።
Wow።
የእኔ ይበልጣል። የእውነት ያደረገችልኝ ነገር በጣም ነው የሚገባው።
በጣም ደስ ይላል።
የእውነት አመሰግናለሁ።
ኧረ በእግዚአብሔር እንደዚህ አይባልም።
በጣም አሪፍ። እንግዲህ እኔ እንጃ አልጠበቅኩም፣ በዚህ ልክ አልጠበቅኩም። ማለት ተመልካቾቻችን እንግዲህ በጣም ተወዳጅታል። አለኝ ደስ ይላል።
አንድም ተጨማሪ ነገር ነበር።
ኧረ
አይ የእውነት
እግዚአብሔር
ዎ ዎ ዎ!
ለአንተ አልነገርኩም። ያ ወርቁን ብቻ ነው ያጋዛኝ።
ይሄን አላውቅም። ወርቁን ብቻ ነው የማውቀው።
ስልክ እንደምታየው ይሄን ነበር የምትጠቀመው እና ይሄ ስልክ ሰጣት።
እኔ እግዚአብሔርን አልሰጥም።
እኔ
ማለት
እንዴ
Already
ብዙ ነገር እኮ ያንስሻል እኮ።
አንተ ያመሃል እንዴ? ምን ሆነህ ነው? እኔ አልፈልግም። እግዚአብሔር እኔ ምን ስልኬ አስጠላኝ አልኩ?
አላልኩም። እኔማ ጥሩ ነገር አይደለም።
አይደለም። አንተ ዝም ብለህ ወጪ የምታወጣው ለምንድን ነው?
የእውነት አይ ጥሩ የሆነ ነገር ስላገኘ ነው።
እኮ ብታገኝ አታስቀምጥም እንዴ?
ችግር አንቺ ይሄንን ያዢና አይደለም የእውነት
ፋሲል ምን ሆነህ ነው? እኔ አልፈልግም። እግዚአብሔርን አልቀበልም። እኔ እግዚአብሔርን አልቀበልም።
አይደለም። ቆይ ተረጋጊ፣ መጀመሪያ ተረጋጊ።
ምን ነህ ዛሬ? ሶፊ ለምንድን ነው ዝም የምትለው?
ይሄን አላውቅም፣ እኔ አላውቅም ማለት በቃ ፈልጎ ነው ያደረገው።
ይሄ እሷ
ሳምሪ እሺ በይውና እንግዲህ ከዚህ በኋላ ማስቀመጥም ካለበት ማስቀመጥ ይኖርበት። አሁን እንግዲህ
ስለምወድሽ እኮ ነው የምር።
እና ስለምትወደኝ ግን ሁሉ
ይገባሻል፣ ይገባሻል።
ምን ሆነህ ነው?
አንቺ የህመሜ ሐኪም፣ አንቺ
እኔ እናንተ ሚስት መፈለግ ይኖርብናል ማለት ነው። ወጪ ወጪ ነው። ኧረ በጣም ደስ ትላላችሁ። Wow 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 wow።
አንቺ ጉልበቴ ያረኩሽ።
ስልኩን ግን ቆይ ፋሲል፣ ስልኩን አልነገርከኝም። ስልክ አያውቅም ብለህ ነው? Wow አዲስ ስልክ ነው።
ስልኩን ያው surprise አብረን አድርጋቸው።
እኛለሁ surprise እኛለሁ። ያው እንደሱ አምባሳ አይመጣልኝም። ሳምሪ እንዴ ተረጋጊ እንጂ እንዴ።
እግዚአብሔር
ይገባሻል እኮ፣ አንቺ እኮ ለእኔ ብዙ ነገር ሆነሻል። እኮ ይሄ ተራ ነገር ነው። አንቺ ስንት ነገር መስዋዕትነት ከፍለሽልኛል።
እና ታዲያ ይሄን ሁሉ ወጪ መውጣት አለበት?
ችግር የለውም፣ የሚተካ ነገር እኮ ነው። ዕቃ እኮ የሚተካ ነገር ነው። አንቺ ስንት ነገር አድርገሽልኛል።
እኔ እዚህ ጋር እቀበልካለሁ፣ ስንወጣ
ካሜራ ፊት እቀበልሃለሁ፣ ከዛ በኋላ ትመልሰዋለህ። የአሪፍ ሀሳብ ነው።
አይ ያንስብሻል እኮ፣ እውነቴን ነው። ይሄ material የሚተካ ነገር ነው። አንቺ ስንት ነገር አድርገሽልኛል። ደስ አላለሽም?
ወዴት ወዴት?
አልተረጋጋችም። ተረጋጊ፣
በቃ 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 ሳምሪ፣ ኧረ ምን ሆነሽ ነው?
ተረጋጊ መጀመሪያ።
ሶፊ ማርያምን ምን እየሆናችሁ ነው?
ምን እኔ ምን አደረ እኔ ምንም እጄ እዚህ ላይ
እሱ እሱ ይሄንን
ምንድን ነው? እሺ የምርህን ነው?
ስጦታ ነው። አይገባም።
እኔ ቃል የለኝም እዚህ ጋር ምን
አልተረጋጋችም።
ሰላምን ጽናትን ፍቅርን ባንቺ አየሁ ሕይወትን።
ተረጋጊ በቃ ሳምሪ።
አይደለም፣ እኔ ይሄን ሁሉ ወጪ ለምንድን ነው የምታወጣው? እሺ አመሰግናለሁ፣ ግን እንደዚህ አታድርግ።
በቃ ስለ ወጪው
አዎ፣ ለቀጣይ ባይሆን ያስተካክል፣ ለቀጣይ ያስተካክል። እንግዲህ ፋሲሌ በጣም ደስ ብሎኛል። ያው እንደምል አላውቅም ማለት ይሄን የመሰለ ፍቅር ነበር ተመልካቾቻችን። ያ ሁሉ ጊዜ ጀርባ ለጀርባ ሲሰጡ ደግሞ በጣም ጣልቶ የነበሩት ደግሞ ይሄን የመሰለ ፍቅር ነው። እንግዲህ በስተመጨረሻም እንደዚህ ሆናችሁ ማየት በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ሳምሪ ግን አሁን
ሳላመሰግን ቀኑን ሙሉ ተባብረኸኛል። ስንት ቦታ ዞረናል። በጣም ነው የማመሰግነው።
ችግር የለም።
በጣም አመሰግናለሁ።
ችግር የለም። እና ሳምሪ እንዴት ነው ስሜቱ?
ምንም አልተረጋጋችም።
አመሰግናለሁ በጣም። እኔ ሌላ ምንም ልል አልችልም። እግዚአብሔር ምክንያቱም ይሄ ከአቅሜ በላይ ነው። እነዛ ሁሉ ነገሮች አስታውሶ እንደዚህ ማድረጉ ስለ ይረሳዋል ብዬ ነበር ያሰብኩት ማለት ነው። እና እንደዚህ ማድረጉ እኔ በጣም ነው የማመሰግነው። ፋሲል በጣም ነው።
እየቆጠራችሁ ነው ገና ነው።
ደስ ብሏታል በጣም።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ፋሲልም ሳምሪም እንደዚህ ሆኖ በማየታችሁ በጣም ደስ ብሎኛል። እንግዲህ ተመልካቾቻችን እናንተም ደግሞ ታያቷላችሁ ይህን ቪዲዮ እንለቀውና ይህን የመሰለ ፍቅር ነበር። ወደኋላ ይህን ቪዲዮ ስታዩ ደግሞ የመጀመሪያ ከሆናችሁ ወደኋላ መለስ ብላችሁ የነበረውን ጸቡን ምናምን በደንብ ይዩት። እንግዲህ ይህን የመሰለ ፍቅር ነው እንደዛ ተከፋፍሎ ሊቀር ነበር። እንግዲህ በርታ በሉልኝ፣ ብዙ ነገር እንጠብቃለን። ፈጣሪ እንግዲህ ያው አሁን ደግሞ መቶ በደንብ ተመኝቶላችኋል፣ አሳምሮላችኋል። አረ እያስቀኑኝ ነው። እንግዲህ ተመልካቾቻችን ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። እኛ እንውጣ መሰለኝ፣ እነሱ እናንተ እዚህ ቆዩ። አስቀናችሁ ነገር እጅ ለእጅ ተቃቀፋሉ ምናምን። እኛስ ለማንኛውም ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።